Chapter 3: Building a Network and Performing a Steady State Analysis። ባለፈው ትምህርታችን WaterCAD ን እንዴት እንደምንከፍት አይተናል። በዚህ ምዕራፍ ኔትወርክ እንዴት እንደሚዘረጋና እንዴት analysis እንደሚደረግ እናያለን። Creating a new project file። በቀጥታ ስራችንን ከመጀመራችን በፊት አዲስ ፕሮጀክት እንዴት እንደምንከፍት የሚከተለውን procedure አብረን እናያለን። ፋይል ጋር ሄደን save as ስንል የት ቦታ እንድናስቀምጥ እድሉ ለኛ ይሰጠናል። እስቲ ለምሳሌ C ውስጥ አዲስ folder እንፍጠርና 123 ብለን የ folder ኡን ስም ብንሰይመው፣ እናንተ የራሳችሁን ልትሰይሙ ትችላላችሁ። በዛ ውስጥ የፋይሉን ስም እንደገና 12 እንበልና save ስንለው አዲስ ፕሮጀክት create አደረግን። ስለዚህም WaterCAD ን ተጠቅመን ስንሰራ "Would you like to set up this project before you continue?" የሚለው ለጊዜው no ብለን ስንቀጥል የምንፈልገውን ስራ የምንሰራበትን folder ና file create አደረግን። ስለዚህም save ስንለው save ያደርግልናል። በዚህ አዲስ ፕሮጀክት አዲስ file create አደረግን ማለት ነው።